ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የመቅዲ ዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ማሳያችሁ ስለ ጸጉር ምን እንጠቀም፣ በተለይ ጸጉራችን ለሚረግፍ፣ ለሚበጣጠስ እንዲሁም ደግሞ ጸጉሩን ለሚነቃቀል ዛሬ አንድ መፍትሄ እኔ ተጠቅሜ ያው ጥሩ ለውጥ ያየሁበትን ነው ማለት ነው ማሳያችሁ። እዚህ ጋር እንደምታዩት ሚስማር አለና እዚህ ጋር ደግሞ ጥቁር አዝሙድ አለና እንደምታዩት ይሄ አንድ ብርጭቆ ውሃ ነው። እዚህ ጋር የምጥድበት ነው። ይቺ ደግሞ ውሃውን በኋላ አጥልሌ የምጠቀምባት ይቺ ነው ማለት ነው። እንደ ይቺ በጣም አሪፍ ናት እና እጨምራለሁ ሚስማሩን። ይሄ ደግሞ ጥቁር አዝሙድ፣ ይሄ ደግሞ አንድ ብርጭቆ ውሃ። ከፈለጋችሁ እንትን ብላችሁ ከሳት ላይ አለማድረግም ትችላላችሁ። እንደዚህ አድርጋችሁ ቢያንስ ለአንድ ቀን 24 ሰዓት እንደዚህ ዝፍዝፍ አድርጋችሁ መሆን አጥላችሁ መጠቀም ትችላላችሁ። እኔ ግን እየበለጠ የምመርጠው ከሳት ላይ ቢበስል በጣም አሪፍ ነው። በደንብ ይመዘምዘዋል ማለት ነው። እናንተ እንደፍላጎታችሁ መጠቀም ትችላላችሁ። ግን ሁለት አይነት አሰራር ስላለው ነው። እኔ ግን ዛሬ በእሳት ጥጄ በደንብ አብስዬ ነው ማሳያችሁ ማለት ነው። ይሄን ደግሞ ተቀብተን ልንታጠበው አይደለም። ሁልጊዜ ጸጉራችን ላይ በማንኛውም ሰዓት ጸጉራችን እንዴት ነው ቅባት በምንጠቀምበት ልክ ጸጉራችን ቅባት እየተጠቀምን እንደምናበጥረው ይህን ደግሞ አብረን ጸጉራችን እየረጨን ውስጡን መሳጅ እናደርገዋለን ማለት ነው። ምንም አንታጠብም። ይሄንን ተቀብተን መታጠብ የለብንም ማለት ነው። ከንጹህ ጸጉር ላይ መታጠብ እንችላለን እና እንደ ሌሎቹ ማስኮች ተቀብተን የምንታጠበው አይደለም። ምክንያቱም ሽታው ራሱ የሚያስጠላ ሽታ አይደለም፣ ቆንጆ ሽታ ነው። ምንም እንትን የሆነ መጥፎ ሽታ ነገር የለውም። ተቀብታችሁት ብትጎነጉኑት በተለይ አሁን ይሄ ማታ ማታ ላይ የምንጠቀመው ነው። ይሄን እሱን ደግሞ በሂደት አሳያችኋለሁ ማለት ነው። ራሴው እየተጠቀምኩኝ ማታ ማታ ጸጉራችን ከሁለት ወይም ከሶስት ስንጎነጉን ዝም ብለን ቅባት ብቻ ቀብተን ከምንጎነጉነው ይህንን እየረጨነ ውስጡን ቆዳችን በደንብ እያሸን በጣቶቻችን ማለት ነው። እሱ ደግሞ በጣም ነው እንትን የሚለው ብዙ ለውጥ ታዩበታላችሁ። አሁን ከእሳት ላይ ጥደዋለሁ። ውድ ተመልካቾች እንደምታዩት እንግዲህ እንደዚህ ጥጄው እየፈላ ነው። በደንብ እየፈላ ነው። መፍላት አለበት ምዝምዝ አድርጎ እንዲያወጣው ማለት ነው። ያው ጥቅም እንዲኖረው ለጸጉራችን። እንግዲህ ጸጉራችን እንደዚህ አይነት ነገሮች እያዘጋጀን በቤታችን መንከባከብ እንችላለን ማለት ነው። ጸጉራችሁ አላድግ ላላችሁ እንዲሁም ለሚበጣጠስባችሁ፣ ለሚነቃቀል በጣም አሪፍ ነው። እኔ በነገራችን በጣም ነው ለውጥ ያየሁበት። ጸጉሬ በጣም ይበጣጠሳ ነበር። እንዲሁም ደግሞ በጣም በሆነ በቃ ሳበጥረው በጣም ነበር ጸጉሬ በብዛት የሚወጣውና ከዛ ይሄን ስጠቀም ግን በጣም ብዙ ለውጥ አለው፣ እግዚአብሔር ይመስገን። እና እናንተም ተጠቀሙት። በተለይ ጸጉራችን ስንጎነጉን ምናምን ማታ ላይ ጸጉራችን ሳንጎነጉን መተኛት የለብንም። ጸጉራችን ይሰባበራል እና ጸጉራችን በእንዲህ አይነት ነገሮች treatment ኦች መንከባከብ፣ እውነት ጸጉር ከተንከባከቡት ያድጋል። ዝም ካልነው ደግሞ አያድግም እና የተለያዩ ቅባቶችን እንዲሁም ደግሞ ዘይቶችን በመቀያየር መቀባት ጸጉርን እንክብካቤ ሲያገኝ ጸጉርም ያድጋል ማለት ነው። እንክብካቤ ካልሰጠነው ግን አያድግም ማለት ነው። እና ሁላችንም በምናገኘው መጠን በየቤታችን ባለን ነገር ማለት ነው። የሌለን ነገር ግዴታ ሳይሆን ባለን ነገር ማለት ነው። ኮኮናት፣ እንደዚህ ኮኮናት ዘይቶች በጣም አሪፎች ናቸው። እንዲሁ ዝም ብለን ጸጉራችን ከምንታጠብ treatment ኦችን እየተጠቀምን ብንታጠበው በጣም አሪፍ ነው። በደረቁ አለመታጠብ፣ ጸጉርን ስንታጠብ የሆነ ልክ እኛ ምግብ እንደሚያስፈልገን ጸጉራችን ደግሞ ምግብ ያስፈልገዋል ማለት ነው። ስለዚህ ሁልጊዜም በምንታጠብበት በቻልነው መጠን ዘይቶችን እየተጠቀምን መታጠብ አለብን ማለት ነው። እና ደግሞ ምንድን ነው የስጋ መጥበሻ ሮዝመሪ ካላችሁ እሱንም ደግሞ ብትጨምሩበት አሪፍ ነው። እኔ ስለሌለኝ አልጨመርኩበትም። እንዳሳያችሁ ሚስማሩንና ጥቁር አዝሙድ ነው ማለት የተጠቀምኩ። ስለሌለኝ ነው እንጂ ቢኖረኝ እጠቀማለሁ። እኔ ካሁን በፊት ጨምሬ እጠቀምበት ነበር። አሁን ስለሌለኝ ነው። አሁን ጨርሷል፣ በስንትን ብሏል፣ በደንብ ፈልቷል። እንደዚህ አድርጋችሁ በሰፋያ ሰፊውት ማለት ነው። ይኸው ከፈለጋችሁም እዛው ላይ ዘፍዝፋችሁ መተው ትችላላችሁ። ውሃ ጨምራችሁ እንደገና መጠቀምም ትችላላችሁ። ምክንያቱም ዝፍዝፍ አድርጋችሁ ትጠቀሙት ገና አሁን ይሄ አንደኛው ነው እንትን ያልኩት እኔ። ውሃ ጨምራችሁ ብትተውትም በጣም አሪፍ ነው የሚሆነው። ስለዚህ እኔ እንግዲህ በዚህ መልኩ ይኸው እንደምታዩት እሺ ውድ ተመልካቾች፣ እንግዲህ ቅድም ያዘጋጀነው የጥቁር አዝሙድና የሚስማር ውሃው ይህን ይመስላል ለጸጉራችን ማለት ነው። አሁን እንግዲህ እኔ በዚህ አዘጋጅቼዋለሁ። ልክ እንደዚህ አይነት እቃ ካላችሁ ይሄ በጣም አሪፍ ነው፣ ለመርጨት ይመቻችኋል ማለት ነው። አሁን ይህ ሁል ጊዜ ማታ ማታ የሚሆን ስንተኛ ጸጉራችን ከሁለት በምንጎነጉንበት ጊዜ ቆዳችን በደንብ ይህን እንትን እየረጨን በደንብ በጣታችን የሆነ ቆዳችን በደንብ ማሸት አለብን። ምክንያቱም ቆዳችን ውስጥ ይሄ እንትኑን መቀባት አለብን፣ ጫፍ ጫፉ የጸጉራችን ጫፍ ጫፍ እና በጣም አሪፍ ነው። ይሄን ተቀብተን ግዴታ መታጠብ የለብንም። ከንጹህ ጸጉር ላይ መጠቀም እንችላለን ማለት ነው። እና ይሄ እኔ በቃ እንደ ቅባት ነው የምጠቀመው ማለት ነው። እናንተም እንዲህ አዘጋጁና ሁልጊዜም ልክ ቅባት መቼም እንዴት ነው የምንጠቀመው፣ ይህን አይነት ደግሞ ተጠቀሙት ሁልጊዜም። እንዲሁም ደግሞ የሩዝን ውሃም አለ። የሩዝ ውሃም የምትፈልጉ ሁለት አይነት አዘገጃጀት አለው። እሱንም ከፈለጋችሁ እንዳዘጋጅላችሁ comment አስቀምጡልኝ፣ አዘጋጅላችኋለሁ ማለት ነው። አይ የሩዝ ውሃ አይ ደግሞ ይህንን እንደዚህ ከሁለቱ አንዱን የተለያዩ ነገሮች አሉ። ግን የሩዝ ውሃና እኔ ያየሁትን በነገራችን እኔ የተጠቀምኩትን ነው ለእናንተ ማሳያችሁ። ብዙ ሚዲያ ላይ የሰሩት እህቶቻችን አሉ። በነገራችን እኔ እየተጠቀምኳቸውን ነው ያሳየኋችሁ ያለ ማለት ነው። አሁን እኔ ሁልጊዜ ጸጉሬን በምጎነጉንበት ሰዓትም ከሹሩባ በምፈታውም ሰዓት በደንብ ልክ ቅባት እንደምጠቀመው ይህንን እጠቀማለሁ ማለት ነው። አንድ ጊዜ አሁን ይህንን ከሰራን ለብዙ ጊዜ ያስጠቅመናል ማለት ነው፣ ውሃው ማለት ነው። እና ብዙ እንኳን ከተረፈን ደግሞ ፍሪጅ ውስጥ ማስቀመጥ እንችላለን ማለት ነው። ሲጨርስብን እያወጣን መጠቀም እንችላለን። ግን በቃ እንደዚህ በዚህ መጠን ብታዘጋጁት ጥሩ ነው። ምክንያቱም እንዳይቆይ ቶሎ ቶሎ ሲጨርስ ታዘጋጃላችሁ ማለት ነው። እና በዚህ መልኩ ተጠቀሙት። በጣም ለጸጉር እድገት በጣም አሪፍ ነው። እኔ ሞክሬዋለሁ። ጸጉር እድገትም ሆነ ለሚበጣጠስ ለሚነቃቀል ጸጉር በጣም አሪፍ ነው። ጫፉንም በደንብ እንትን በሉት እስከ ቆዳችሁ ማለት ነው። ይሄ በደንብ በተለይ ቆዳችሁ እንደዚህ እየከፈላችሁ በደንብ እያደረጋችሁ፣ ያው እኔ አሁን በፊት ለፊት እንትን አላሳየኋችሁም፣ ግን ያው እናንተ መቼም እንግዲህ እንትን ካልኳችሁ በዛ መንገድ መጠቀም አያቅታችሁም ብዬ ነው። እና በደንብ አድርጋችሁ መሳጅ በማድረግ አሁን ይሄ ማታ ማታ ላይ ደግሞ ጸጉራችን ስንተኛ ፈተነው ማደር የለብንም። ምክንያቱም ሁልጊዜም መጎንጎን አለብን። ጸጉር ከሁለት ወይም ከሶስት፣ እርግጥ ያው የስራ ብዛት ወይም ደክሟችሁ የሆነ የሌላችሁም ዝም ብላችሁ ጸጉራችሁን እንደዚሁ እንትን ብላችሁ አትተኙ። ምንም ቢሆን እየደከማችሁ ቢሆን እንደምንም ከሁለት ለመጎንጎን ሞክሩ ማለት ነው። የበለጠ ጸጉራችን ዝም ብለን ሳንጎነጉነው ወይም እንደዚህ ሹሩባ ሳንሰራው እንትን ካልነ በጣም ጸጉራችን ይቆራረጣል ማለት ነው። እና በዚህ መንገድ ይህንን አይነት እየተጠቀመ እንዲህ አይነት treatment ኦችን ጸጉራችን የተጎዳ ጸጉር ካለን መመለስ እንችላለን ማለት ነው። ሌላኛው ደግሞ እዚህ ላይ እንግዲህ መቼም እንደምታዩት ይሄ ምንድን ነው እያላችሁ ነው አይደለ? ይሄ ደግሞ ይኸው እንግዲህ እንደምታዩት እዚህ ጋር ይሄ ካርቶኑ ነው፣ አውጥቼው ነው ከካርቶኑ። ይሄ በደንብ እንዲታያችሁ ብዬ ማለት ነው። ይሄ ደግሞ ለምን ይጠቅማል ካላችሁኝ በጣም የምትወዱት ነው ደግሞ እውነት ለመናገር ብዙዎቻችሁ እኔ ብዙ comment አንዳንድ የማያቸው ነገሮች አሉና ጸጉራችን ግንባራችን ላይ ይሸሻል፣ ግንባራችን ላይ ጸጉር በጣም ብጥስጥስ ያለ ሆኖ በረሃ ላለን እንዲሁ ጸጉራችን ወደ ከሙቀት የተነሳ ብዙ ጊዜ አሁን ሙቀታማ ላይ ሀገር ካለን ሰዎች ብዙ ጊዜ ሻሽ በምናስርበት ሰዓት ከሙቀቱ ጋር ጸጉራችን ወደ ኋላ የመሸሽ ነገርና የሆነ በረሃ የማውጣት ነገር አለና ለዛ ደግሞ ፍቱን መድኃኒት ነው ይዤላችሁ የመጣሁት።
ይህም የእንትኑ ውሃም እንዳለ ሆኖ ግን ይሄ ደግሞ ግንባራችሁ ላይ ጸጉራችሁ ለሸሸባችሁ በጣም በጣም እውነት ነው የምላችሁ ታመሰግኑኛላችሁ። ይህንን ተቀብታችሁ ጸጉራችን አላበቀለም አትሉም መቼም። እና ይሄንን ከፋርማሲ ነው የምታገኙት። እንግዲህ 70 ሪያል ወይም እንደዛ ነው፣ እዛ በላይ አይበልጥም ዋጋው ማለት ነው። ብዙም አይደለም እውነት ለመናገር ብዙ ነገሮች ተጠቅመን ምንም መፍትሄ ሳናገኝ እንግዲህ ይህንን ተጠቅመን መፍትሄ ስለምናገኝበት 70 ሪያል ብዙም የሚባል ነገር አይደለም እና በማንኛውም ፋርማሲ ውስጥ ይገኛል። በነገራችን ይህን አይነት ይኸው ፎቶ እንግዲህ እንደሚታያችሁ የገባላችሁ ይመስለኛል። በዚህ መልኩ ይህንን መግዛት ትችላላችሁ። ገዝታችሁ ከማንኛውም ፋርማሲ ውስጥ አለ እና ይሄንን ሁልጊዜ ጸጉራችሁን ይሄ የሸሸው ግንባራችሁን አካባቢ ጸጉራችሁ ወደ ውስጥ የገባው እሱን በደንብ አድርጋችሁ በዚህ ይቻላት መርጫ እንደምታዩት እችፍ ያላት እሷን ስከፍቷት መርጫ አለት የምትረጭ ማለት ነው። በእሷ ሁልጊዜ ጸጉራችሁን እንትን ትሉታላችሁ። በዚህ እየረጫችሁ እንደዚህ ምሳች ታደርጉታላችሁ። ታጥባችሁ በንጹህ ጸጉር በምን ይሄ በቃ ይሄን ታጥበን ይሄን ተቀብታችሁ መታጠብ የለባችሁም። ይሄ ምንም አይነት የሆነ ወይም ሽታው የሚያስጠላ ነገር አይደለም ማለት ነው። ስለዚህ በጣም አሪፍ ነው። ጸጉራችሁ ለሸሸባችሁ ፍቱን ፍቱን የሆነ መድኃኒት ነው ይሄ ደግሞ ማለት ነው። በጣም ተወዱታላችሁ። ብዙ ሰው ተጠቅሞበታል። እኔ እንኳን ይሄንን ባልጠቀመው እዚህ እኔ ጓደኛዬ በጣም ጸጉሯ ወደ እንትን እየሸሸ ነበርና ስትጠቀመው እውነት ነው የምላችሁ ሳምንት አላቆየውም ሲያበቅለው ማለት ነው። እና እናንተም ተጠቀሙት በደንብ። በተለይ አሁን ብዙ እናቶች ልጅ ሲወልዱ ልጁ ሲስቅ ነው ይባላል፣ ጸጉራቸው እዚህ ግንባራቸው ላይ በጣም ይበጣጠሳል። የሆነ ወደ ኋላ የመሸሽ ነገር አለና ለዛ ለዛ በጣም ፍቱን መድኃኒት ነው፣ ገዝታችሁ ተጠቀሙ ትላለው። ውድ ተመልካቾች እንግዲህ ይህን ቪዲዮ ከወደዳችሁት like፣ share በማድረግ አበረታቱኝ። ቤተሰብም ይሁኑ አዲስም ለሆናችሁ እንዲሁም ደግሞ ሌላ ነገር ማዘጋጅላችሁ በዚህ በጸጉር እንትን treatment የሩዝ ውሃ እንዳልኳችሁ ሁለት አይነት አሰራር አለው። እሱን አሳየኝ የምትሉም ከሆነ በ comment አስቀምጡልኝ፣ አሰራሩን አሳያችኋለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ቪዲዮውን like በማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ እሰናበታችኋለሁ። መልካም ጊዜ ይሆንላችሁ።